በጣም ብዙ ሰዎች በገጠር በከተማም አንዳንድ ሰዎች እስካሁን ድረስ የእንስሳ መስዋዕት ለኃጢአታቸው ያቀርባሉ። ወዳጆቼ፣ መጽሐፍ ቅዱስ እንደዛ አያስተምረንም። የአዲስ ኪዳን መስዋዕት ኢየሱስ ክርስቶስ ነው። ከኛ የሚጠበቀው መስዋዕት በሆነው በኢየሱስ ክርስቶስ ማመን ነው። መስዋዕት ማለት መቼም ከትርጉም መጀመር በጣም ጥሩ ነገር ነው እና አንድ ሰው ለአምላኩ የሆነ ነገር ቢሰጥ ወይ ቢያቃጥል መስዋዕት ወይም ቁርባን ይባላል። የሚያመለክተው ምንድን ነው ሲባል ተቀባይነትን፣ አንድ ሰው መስዋዕት ሲያቀርብ በእግዚአብሔር ፊት ተቀባይነትን ለማግኘት፣ እሱ ብቻ አይደለም፣ ደግሞ ብዙ ወደ ስድስት የሚሆኑ መስዋዕቶች አሉ። አንደኛው የበደል መስዋዕት ነውና ለበደለው በደል ካሳ እንዲሆን የሚያቀርበው እሱ የበደል መስዋዕት ይሆናል። ከእግዚአብሔር ቁጣ ለማምለጥ እና አንዳንዴ በስዕልም ማደረግ ነው። እንደዚህ እንደምታዩት በግራና በቀኝ አንደኛው የአቤል መስዋዕት ነው። አቤል ያቀረበው የበግ መስዋዕት ነው። ሁለተኛው ደግሞ አብርሃም ልጁን ሊሰዋ ያለው ነው እና አቤልና ይስሐቅን ተራ በተራ እናያቸዋለን። ግን አሁን እያየን ያለነው እንደ መልእክት ከትርጉም ነው የተነሳ ነው እና የሚያሳየው መስዋዕት ከቁጣ ማምለጥን ነው። ወዳጆቼ፣ በስዕልም ስታዩ በሌላም በንባብም ስታዩ እንደ ቀላል ነገር አይደለም። ሰው ይሰዋል።